ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር። ዛሬማ
በደል ሲበዛ ግፍ ሲበረታብኝ እንደ ነቢ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲዩብ ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አለሁ አልሐምዱሊላህ በጣም ሰላም ነኝ። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም እንደሆነ እምነቴ ነው። አላህ ሀገራችን ኢትዮጵያን ያለችበትን ውጥንቅጥ ሞርደው ሁሉ ላይ እየሆነም እየተደረገም ያለውን ነገር አላህ በቃ ብሎ ሰላምና አንድነት ፍቅሩን ይመልስልን እያልኩኝ እንግዲህ በመራራ ሀቅም ቢሆን ድጋሚ ተገናኝተናል ማለት ነው። ትናንትና እንደሚታወቀው 150 የደሴ ወጣቶች በግፍ ተገድለዋል። ደሴ ከተማ ለብዙ ዓመት ሲኖሩ በነበሩ ጁንታዎች የደሴ ከተማ 150 ወጣት ላይ የጅምላ ግድያ ፈጽሟል። ይህ ይቅር የማይባል ወንጀልም ኃጢአትም ነው ማለት ነው። ይሄው ጋር እዚሁ ጋር ተያይዞ ደግሞ በሚያሳዝን ሁኔታ እንግዲህ ኮምቦልቻም ላይ የዚሁኑ አይነት ድርጊት ነው የተደረገ። ከመንግስት ኮሚኒኬሽን የወጡትን መረጃዎች ወደ እናንተ አጋራችኋለሁ ማለት ነው። ከመንግስት ኮሚኒኬሽን የወጡ መረጃዎችን እንደሚከተለው አቀርብላችኋለሁኝ። የአሸባሪው ህወሓት ኃይል በኮምቦልቻ ከ100 በላይ የከተማዋ ወጣቶች መጨፍጨፋቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የአሸባሪው ህወሓት ኃይል በኮምቦልቻ ከተማ ሰርጎ በመግባት ዛሬ ሌሊት ከ100 በላይ የከተማ ወጣቶችን አሰልፎ መጨፍጨፉን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የሽብር ኃይሉ ሰርጎ በገቡበት በደሴና የኮምቦልቻ ከተማ የግልና የመንግስት ሀብቶችን እየዘረፈና እያወደመ ነው ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ተናግረዋል። በቦርከና ጨፌ አካባቢ ህወሓት እየመጣ ነው በሚል የአሸባሪው ሸኔ ኃይል መንገድ የመዝጋትና ሌሎች አፍራሽ ድርጊቶችን ለመፈጸም ቢሞክርም በአካባቢው ወጣቶችና በጀግናው መከላከያ ሰራዊት ዓላማው ከሽፎበታል ብለዋል። መከላከያ ሰራዊቱ በክህደት የተፈጠሩበትን የውጊያ መዛነፍ እንደገና በማስተካከል አሁንም ከፍተኛ ተጋድሎ እያደረገ ይገኛል ተብሏል። መንግስት ተዳክሟል፣ ህወሓት አሸንፎ እየመጣ ነው በሚል ደሴ ላይ እንደተፈጸመው ሁሉ አዲስ አበባን ጨምሮ ወደ ጭፈራ የገቡ ኃይሎች ከድርጊታቸው ሊታቀቡ እንደሚገባ አሳስበዋል። ይሄንንም አስመልክቶ መንግስት እርምጃ እየወሰደ ነው ብለዋል የመንግስት ኮሚኒኬሽን አገልግሎት ሚኒስተሩ። የመንግስት ኮሚኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉ በዚህ መልኩ መረጃ አስተላልፈዋል ማለት ነው። አሁንም እየሆነም እየተደረገም ባለው ነገር መደናገጥ፣ መሸሽ፣ ማምለጥ የሆነ ነገር ሳይሆን ቢያንስ እንኳን በተቻለ መጠን አማራጩ ማሸነፍና ማሸነፍ ብቻ ነውና እዛ ያሉ ኃይሎችን በጣም በማስጨነቅ ያልሆነ መረጃ በመስጠት ልናስጨንቃቸው ልናሸብራቸው በፍጹም አይገባም። ጠንክረን ልናጠነክራቸው፣ በርትተን ልናበረታቸው ነው የሚገባው። ድሉ የኛ ነው። ምክንያቱም መጡብን እንጂ አልመጣንባቸውም። ብቸኛውም አማራጭ ማሸነፍና ማሸነፍም ብቻ እንደሆነ ልባችንም ልብ ሊለው ይገባል። ቀድመን አንሙት፣ በሀሳብ አንሸነፍ፣ አንረታ መልእክቴ ነው። ሰላም፣ ፍቅር፣ አንድነት ለኢትዮጵያችን፣ ድል ለጭቁኑ ለአማራ ሕዝብ።